ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የሲፖድ አድማጭ ተመልካቾቻችን፣ ለዛሬው ደግሞ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ የተመለከቱ አንዳንድ ጉዳዮችን ወደ እናንተ ልናጋራችሁ ወደናል። እንዲሁም ስለ 18ኛው የአዲስ አበባ ከተማ ዋንጫም አጠር ያለ ዳሰሳ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለዛሬ ፕሮግራሙን ከኔ ጋር ወደ እናንተ የሚያደርሰው ተመስገን ታደለ ነው። ተሜ እንዴት ነህ?
እንዴት ነህ ቴዲ? እንዴት ናችሁ ውድ አድማጮቻችን? እንግዲህ መልካም ቆይታ እንዲሆንላችሁ ከልብ እንመኛለን።
እናመሰግናለን። ያው ቀደም ሲል በርዕሱ ላይ ለማስተዋወቅ እንደሞከርኩት የ18ኛውን የአዲስ አበባ ከተማ ዋንጫ ጅማሮ አስመልክተን አንዳንድ ነጥቦች እናንሳ። ተሜ፣ በቅድሚያ ወደ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ከመሄዳችን በፊት አጠር ያለ ዳሰሳ እናድርግ። በዚህ በ18ኛው የአዲስ አበባ ከተማ ዋንጫ እንግዲህ ብዙ ተግዳሮቶች ገጥመውት ትላንት ጅማሮን አድርጓል። ይህ ዋንጫ ታስታውስ ከነበረ ከ10 ዓመታት በፊት በጣም ተናፋቂው፣ ምናልባትም በአንዳንድ ጉዳዮች ከዋናው የፕሪሚየር ሊግ ውድድር ራሱ የተሻለ የሚያስብል ነበር። ምክንያቱም አስታውሳለሁኝ በ12 13ኛው ወይም 14ኛው አካባቢ የአዲስ አበባ ከተማ ዋንጫ ሲደረግ ተሜ ታስታውስ ከነበረ ከ1 እስከ 3 ለሚወጡት ቡድኖች በጣም ዳጎስ ያለ ክፍያ በመክፈል በርካታ የ match analysis፣ post match ሪፖርቶች በ hard copy በመስጠት ብዙ ሊመሰገኑ የሚገቡ ጉዳዮችን አካቶ በላቀ የውድድር ጥራት እና ዝግጅት ነበረ የሚከናወነው። ከጊዜ ወደ ጊዜ ግን ይህ ውድድር ተጠባቂነቱንም እያጣ፣ የውድድር ጥራቱም እየወረደ፣ የፉክክር መንፈሱንም እያጣ ያው አሁን እንዳየነው እስከ መጨረሻው ቀን ድረስ የሚሳተፉ ቡድኖችን እንኳን መለየት እስከማይቻልበት ደረጃ ደርሷል። በእኔ እምነት ይህ ውድድር አጠቃላይ ዋነኛ የውድድሩን ዓላማ እየሳተ የመጣ ያለ ውድድር ይመስለኛል። እንደምናስታውሰው የአዲስ አበባ ከተማ ዋንጫ ከሚደረግበት ጊዜ እና ከሚደረግበት ዓላማ አንጻር በርከት ያሉ ትርጉሞች ነበሩት። በ97 8 አካባቢ ነው የተጀመረው። እርግጥ ነው ጅማሮን የሚያደረገው በአበበ ቢቂላ ስታዲየም ነው። ተሜ፣ በመሀል ወደ አዲስ አበባ ስቴዲየም ይመጣል፣ መልሶ እዛው የሚከናወንበት ሂደት ነበር። አሁን ግን በቋሚነት እዛው መደረግ ጀምሯል። ያለፉትን 4-5 ዓመታት እዛው አበበ ቢቂላ ነው የሚደረገው። ለመከታተል ትንሽ አመቺ አይደለም። ከዋናው የአዲስ አበባ ስታዲየም አንጻር ነው የምልህ፣ ከርቀትም ከበርካታ ነገሮችም አንጻር በርካታ ደጋፊዎች በዛ ተገኝተው ለመመልከት የሚቸገሩባቸው አንዳንድ ሁኔታዎች አሉ። ከዛ ውጪ አዲስ አበባ ከተማ ዋንጫ ዋነኛ ዓላማ ሲጀመር የከተማዋን እግር ኳስ ፌዴሬሽን በገቢ ማጠንከር ነበረ። ለዛም የሚረዳ ብዙ ጠንካራ ስራዎች ተሰርተዋል። ትልልቅ ስፖንሰሮችን በማምጣት አስታውሳለሁ። አቶ በለጠ አመራር በነበረበት ወቅት ይሄ ውድድር እጅግ ተጠባቂ ውድድር ሆኖ ተናፋቂ፣ ጠንካራ ፉክክርም የሚደረግበት፣ ከጊዜውም አንጻር ደግሞ የቅድመ ውድድር ዓመት ዝግጅታቸውን በርካታ ክለቦች አጠናቀው ወደ ዋናው ውድድር ከመግባታቸው በፊት ስለነበረ የሚደረገው በርካታ ጉዳዮቻቸውን የሚሞክሩበት፣ ለታዳጊ ተጫዋቾቻቸው እድል የሚሰጡበት፣ ስህተቶቻቸውን አርመው ደግሞ በሊጉ የሚመለሱበት ውድድር ነበረ። አሁን ይህንን ነገር እያጣው መጥቷል። ፋይዳውን እያጣው መጥቷል። ምክንያቱም አንደኛ በዝግ ስቴዲየም ወደ መደረግ ደረጃ ደርሷል። ይሄ የሚያስገኘው ገቢ የለም። የሚያስገኘው ገቢ ደግሞ ከሌለ ለምንድን ነው የምንጫወተው የሚል ጥያቄም በክለቦቹ ዘንድ ያስነሳል። ሁለተኛው አሁን እንዳልኩህ ለበርካታ አዳዲስ ወይም ታዳጊ ተጫዋቾች፣ ክለቡን በዚህኛው ቅድመ ውድድር ዓመት የተቀላቀሉ ተጫዋቾች የመሰለፍ እድል በነፃነት አግኝተው ራሳቸውን በዚህ በቅድመ ውድድር ዓመቱ የዝግጅት ዋንጫ እንደመሆኑ መጠን እዚህ ላይ ራሳቸውን በደንብ አሳይተው ቋሚ አሰላለፍ ውስጥ ለመግባት፣ በተመልካች እይታ ውስጥ ለመግባት፣ በአሰልጣኞቻቸው እይታ ውስጥ ለመግባት ነበረ። ከተጫዋቾች ባለፈም ለአሰልጣኞች ደግሞ የዝግጅት ወቅታቸው ምን ያህል ውጤታማ እንደነበረ ቡድናቸውን የማቀናጀት ስራዎችን የሚሰሩበት በጣም ጠቃሚ የውድድር መርሃ ግብር ነበረ። ለክለቦችም እንዲሁ ቅድም እንዳልኩ ተሜ ቀላል የማይባል ገቢ የሚገኝበት፣ በ match analysis ደረጃ ደግሞ ግንባር ቀደሙም ውድድር ነው። ለተወዳዳሪ ቡድኖች ከጨዋታ በኋላ የጨዋታውን አጠቃላይ ሪፖርቶች፣ ዝርዝር ሪፖርቶች፣ እያንዳንዱን እንቅስቃሴ የያዘ ዝርዝር ሪፖርት በ soft copy ም በ hard copy ም በመስጠት በጣም ይበል የሚያስብል ጅማሮ ማሳየት የቻለ፣ ያ ማለት በውድድር ዝግጅቱ ታሪክ ከፍተኛ የሚባል ደረጃ ላይ የደረሰበት ጊዜ ነበር። አሁን ግን ከዛ አቆልቁሎ እንግዲህ አሁን የአዲስ አበባ ከተማ ዋንጫ የሚለው ስሙ ብቻ ሆኖ የሚሳተፉት የአዲስ አበባ ከተማ ቡድኖች ሁለት ወይም ሶስት ብቻ ቀርተዋል። እንደው ለማስታወስ ያህል ተሜ፣ የአዲስ አበባ ዋንጫ ይባል እንጂ በዚህ የአዲስ አበባ ዋንጫ ላይ የሚሳተፉ የክልል ቡድኖች ሀዲያ ሆሳዕና፣ ሻሸመኔ፣ አዳማ፣ ጅማ አባጅፋር፣ ባህር ዳር፣ ፋሲል እነኚህ ሁሉ በዚህ ዋንጫ ላይ ተሳትፎ ያውቃሉ። ነገርየው በእኔ እምነት እያሽቆለቆለ መምጣት የጀመረው ተጋባዥ የሚባል ቡድን ከመጣ ጀምሮ ነው። አሁን የጠቀስኩልህ ክለቦች ተጋባዥ በሚል ነበረ ወደዚህ ውድድር የሚመጡት። አንድ ወይ ሁለት መምጣታቸው ችግር አልነበረም። አሁን ግን በርከት ብለው ነው የሚመጡት። በአንጻሩ ደግሞ የአዲስ አበባዎቹ በተለያየ ምክንያት ከውድድሩ ይወጣሉ። እንደምታስታውሰው 2008 ይመስለኛል ኢትዮጵያ ቡና ራሱን ከዚህ ውድድር አግልሎ በደቡብ ካፕ ላይ ነበረ የሚሳተፈው። እንደውም 2009 ላይ 2008 ፋሲል ተጋብዞ በአጋጣሚ ፋሲልና ኢትዮጵያ ቡና ለፍጻሜ ይደርሳሉ። ፋሲል ያሸንፋል። ዋንጫው ሊሰጥ አይገባም፣ የአዲስ አበባ ዋንጫ ነው፣ ከአዲስ አበባ መውጣት የለበትም የሚል የመርህ ጥያቄ አንስተው ብዙ ከተጨቃጨቁ በኋላ ነበረ ሁለት ዋንጫ ድጋሚ ተዘጋጅቶ ለቡና ሻምፒዮን ለዛኛውም ሻምፒዮን የሚል ሁለት ዋንጫ ሰጥተው ከዛ በኋላ ውድድሩ ለእንደዚህ አይነት ነገር room ስላልነበረው ብዙ controversy ዎች ተነስተው የማያስፈልግ አቅጣጫ ይዞ እንደነገርኩ በሚቀጥለው ዓመት ኢትዮጵያ ቡና በደቡብ ካፕ ላይ ተሳትፎ አድርጎ ከዛ በኋላ ከብዙ ድርድር መግባባት በኋላ ነው ወደ ከተማው ዋንጫ የተመለሰው ማለት ነው። እና እርግጥ ነው የከተማዋ ስፖርት ቢሮና የከተማዋ አስተዳደር በከንቲባ የሚመራው ማለት ነው ለሁለቱ ክለቦች ድጋፍ ሲያደርግ ቆይቷል። ያለፉት ዓመታት ላይ ከሜዳ ያገኙት የነበረውን ገቢ በድጋፍ መልክ በስጦታ ሲበረከትላቸው ቆይቷል። ያ ግን ምን ያህል ክለቦችን ይዞ ይሄዳል አላውቅም። ተሜ፣ ምናልባትም በትክክል ክለቦቹን የሚጠቅመው ደጋፊዎቻቸውን አሳትፈው የሚሰበስቡት ገንዘብ እንጂ በስጦታ መልክ የሚሰጣቸው ገንዘብ አይጠቅምም ልልህ አልችልም። ገንዘብ እስከሆነ ድረስ ግን ከደጋፊያቸው የሚያመነጩት ገንዘብ ነገ ከነገ ወዲያ ዋስትና መሆን ይችላል። የህዝባዊ መሰረቱንም ያሰፋላቸዋል። ግን ይሄ ፈንድ የሚደረግልህ ገንዘብ ነገ ሲቋረጥ ደጋፊ መልሰህ ላታገኘው ትችላለህ እና ወደ ዋነኛው ነገራቸው ቢመለሱ ውድድሩም ተጋባዥ ብሎ የሚያስገባቸውን ክለቦች ውድድሩን ለማድረግ ብቻ ሳይሆን የተነሳበትን ዓላማ ባይስትና የአዲስ አበባ ከተማ ክለቦች መሰረታቸውን አዲስ አበባ ከተማ ላይ ያደረጉ ክለቦችን ብቻ ይዞ ቢቀጥል አንድ ወይም ሁለት ተጋባዥ ብቻ በማካተት ማለት ነው። ህጉ እንደየ ነባራዊ ሁኔታው ባይቀያየር ወጥ የሆነ ህግ ኖሮት አሁን በአሁኑ እንኳን ተሜ በርካታ ታዳጊዎችን ነው ቡድኖች እያሰለፉ እያጫወቱ ያለው። ያ የሆነበት ምክንያት የተሰጠው ትኩረት በጣም አናሳ ነው። የኢትዮጵያ ቡና በኮንፌዴሬሽን ካፑ ላይ ውድድር ነበረው። አሁንም ያው ከቅዱስ ጊዮርጊስ ጋር አሜሪካን ላለባቸው ጨዋታ ዋናውን ቡድን ከአሰልጣኝ ቡድን አባላት ጋር ጉዞ ስላደረጉ በታዳጊ ቡድኑ ነበር ለመሳተፍ ቃሉን የሰጠው። ያም ሆኖ ግን ውድድሩ በዝግ እንደሚደረግ ሲገለጽ እሱንም ቢሆን ትተውታል። ቅዱስ ጊዮርጊስ ከመነሻውም እንደማይሳተፍ አሳውቋል። ንግድ ባንክ በሻምፒዮንስ ሊግ ወደ ቀጣይ ምዕራፍ የተሸጋገረበትን ጨዋታ በቅርብ ጊዜ ከማድረጉ ጋር በተያያዘ ዋናውን ቡድን ላለመጠቀም እና በተስፋ ወይም በታዳጊ ቡድኖች ለመግባት ተስማምቶ ውድድር ውስጥ ገብቶ ነበር እና ይዘቱን እያጣ መጥቷል። ውድድሩ ከዚህ በፊት የምናያቸው የነበሩ ፉክክሮች፣ የተዘዋወሩ ተጫዋቾች ከተዘዋወሩባቸው ቡድኖች ጋር ምን ያህል ተዋህዷል የሚለውን ቀድመን የምናይበት እድል ነበረ። ያንን እያጣን መጥተናል እና ይህን ያህል ትኩረት የሚስብ የሚያጓጓ መሆኑን እያጣ መጥቷል የአዲስ አበባ ከተማ። ምን ትላለህ? እዚህ ላይ ምን ሀሳብ አለ ተሜ?
አዎ እሱ ነው እኮ ቴዲ፣ አሁን ቅድምም በዝርዝር አንስተዋል እና ክለቦቹ ራሳቸው የማይሳተፉበት ነገር አንዳንዴ እኔ የማይገባኝም። ምክንያቱም በኢትዮጵያ ክለቦች ውስጥ እንደምታየው በአንድ የዝውውር መስኮት በጣም ብዙ ተጫዋች ናቸው የሚዘዋወሩ። ስለዚህ ክለቡ አዲስ ነው ማለት ነው። አሁን እኮ ታዳጊ ነው ማሰልፈው የምትልበት ጊዜ ላይ አይደለም። የሚዘዋወረው ብዙ ተጫዋች ነው። ስለዚህ እነዚህን ተጫዋቾች እድል ሰጥተህ የቅንጅት ስራ እንድትሰራ የሚያግዝ ውድድር ነው። ይሄ ባለበት ሁኔታ አንሳተፍም ብሎ ራሱ ከውድድሩ መውጣቱ እኔ አንድም ተገቢ ነው ብዬም አላስብም። አንድ ሁለተኛ ደግሞ ፕሮግራም የሚወጣበትም ጊዜ ራሱ አሁን እንግዲህ ቀደም ብለን ስንወያይ ነበር እንደምታስታውሰው። አሁን ይህ ውድድሩ እየተደረገ ያለበት ሰዓት እኔ ትክክለኛ ሰዓት ነው ብዬ አላምንም። በእኔ አንደኛ ብሔራዊ ቡድኑ ጨዋታ እያደረገ ያለበት ጊዜ ነው። ብሔራዊ ቡድኑ ከተለያዩ ክለቦች ነው ልጆች የሚመረጡት። እነሱ እድል ውስጥ አይገቡም ማለት ነው። በእርግጥ እነሱ በሌላ ጨዋታ ላይ ራሳቸውን እየፈተሹ ነው፣ ግን ከክለቡ ጋር ከሌሎቹ የቡድን አባላቶቻቸው ጋር እየተዋህዱ አይደለም ማለት ነው። አንድ እሱ ነው። ስለዚህ እኔ ፕሮግራም አወጣጡም ትክክል ነው ብዬም አላስብም። ከጥቂት ሳምንታት በፊትም ቅድም እንዳነሳው ንግድ ባንክና ኢትዮጵያ ቡና በአህጉር አቀፍ ደረጃ ውድድር ላይ ነበሩ። ስለዚህ እውነታቸውን ነው። እዛ ላይ የተሳተፍኩኝ ስለነበረ ዋናውን ቡድን አላሰንፍም የሚል ነገር ያጋጥማቸዋል። ስለዚህ እኔ የፕሮግራም አወጣጡም ትክክል ነው ብዬም አላስብም። ምናልባት እዚህ ላይ አንተ ምን ትላለህ? ፕሮግራሙ ላይ
አዎ፣ አሁን እዚህ ይህንን ነው የምልህ። የከተማ አስተዳደሩ እግር ኳስ ፌዴሬሽን ይህን ውድድር በበላይነት ሲመራ ተለዋዋጭ ሁኔታዎችን ሁሌም ነቃ ብሎ ግምት ውስጥ በማስገባት አብሮ ከተለወጡ ነገሮች ጋር ራሱ መለወጥ ነበረበት ብዬ አስባለሁ። ዘንድሮ ከፕሪሚየር ሊጉ በ2017 በ19 ቡድኖች መካከል ከመደረጉ ጋር ተያይዞ የፕሮግራም መጣበብ ስለሚኖር በጣም ቀድሞ ነው የተጀመረው። ይሄንን አምናም አሳውቋል የሊግ company ው ማለት ነው። ስለዚህ መስከረም 10 ሊጉ የሚጀመር ከሆነ በተለምዶ የከተማ ዋንጫው ሁሌ ቀደም ብሎ ስለሚዘጋጅ ከመስከረም 10 በፊት ውድድሩ መደረግ ነበረበት። አሁን እንዳልከው አህጉራዊ ውድድር የነበራቸው ክለቦች ነበሩ። በእሱ መካከልና በሊጉ መጀመሪያ ቀን መካከል ያለው ጊዜ ይሄ ብቻ ሆነ፣ አጣብቂኝ ውስጥ ገባ። አንዱ ውድድሩ ቅርጹን እንዲያጣ ካደረገው ነገር አንዱ ይሄ የፕሮግራም ለውጥ ነው እና ሚሻል የነበረው በእኔ ግምት ግን ያሉትን ክለቦች ሁለትም የሆኑ ሶስት የመዘጋጃ ውድድር ነው፣ ፕሮግራሙን ላለማቋረጥ እና መልኩን፣ ይዘቱን፣ ተጠባቂነቱን፣ የፉክክር መንፈሱን እንዳያጣ ባሉት የከተማ ክለቦች ብቻ ውድድሩን ማድረግ ይጠበቅበት ነበረ። ዞሮ ዞሮ አሁን አመራር ላይ ያሉት ፌዴሬሽኑን የሚመሩት እና ውድድሩን በበላይነት የሚያዘጋጀው ኮሚቴ በቀጣይ ጠንካራ ስራዎችን ሰርቶ የቀድሞ ተጠባቂነቱን እና ጥሩ የፉክክር ስሜቱን በከተማ ዋንጫው ውድድር ላይ ዳግም እንመለከታለን ብዬ ተስፋ አደርጋለሁ። ወደ
እዚህ ላይ እንግዲህ ይኸውልህ በዓለም አቀፍ ደረጃ የሚደረጉ ውድድሮች የ10 ዓመት የ5 ዓመት calendar ቀድሞ ይወጣል። ስለዚህ በቀጣይም ዓመት ውድድሩ የበለጠ አጓጊ ሆኖ እንዲቀጥል ከተፈለገ የግድ አሁን ነው መታሰብ ያለበት የሚል እምነት አለ። በሚቀጥለው ዓመት ልክ ሊጉ ዋናው የኢትዮጵያ ፕሪሚየር ሊግ የምንለው ከተጠናቀቀ በኋላ ምን ምን ጉዳዮች እንዳሉ ይታወቃል። በአህጉር አቀፍ ደረጃ የምንወዳደርባቸው ክለቦቻችን የሚወዳደሩባቸው ይታወቃል። ስለዚህ ይህንን ከግምት ውስጥ በማስገባት ቀደም ተብሎ ቢደረግ፣ ቅድም በ10 ይጀምራል ፕሪሚየር ሊጉ ብለናል። 10 ማለት በጣም ጥቂት ቀን የቀረው፣ 10 ቀን የቀረው እንግዲህ አሁን ከፕሮግራማችን ከተላለፈ በኋላ ስታየው ክለቦቹ ከዚህ ውድድር ያገኙትን ልምድ መቼ ነው ታዲያ ተግብረው ወደ ውድድሩ የሚገቡት? ግን ትንሽ ጊዜ ቢኖራቸው ኖሮ በውድድሩ ላይ ያዩትን ድክመት ለማሻሻል ጥንካሬያቸውን የበለጠ ለማስቀጠል ይመቻቸው ነበር። አሁን ግን ልክ ውድድሩ አለቀ፣ ቀጥታ ወደ ፕሪሚየር ሊጉ ነው የምትገባው። ምን ጥቅም ታገኛለህ ነው። ስለዚህ እኔ በሚቀጥለው ዓመት እንግዲህ አዘጋጅ አካሉ የግድ calendar ኡን በትክክል ማየት፣ በተቻለ አቅም ደግሞ ጥያቄ ያላቸው ክለቦች፣ የከተማው ክለቦች ካሉ፣ በተለያየ ጉዳይ ያላቸው ክለቦች ካሉ ከእነሱ ጋር ቁጭ ብሎ ተወያይቶ ሁሉም ክለብ የሚወዳደርበት ነገር ቢፈጠር ጥሩ ነው። ድምቀቱ እንደዛ ነው። ሁለቱን የከተማውን ትልልቅ ቡድኖች ወይም ክለቦች ሳትይዝ የከተማ ዋንጫ አዘጋጃለሁ ብትል እኔ ምንድን ነው ፋይዳው? ቅድም እንዳልከው ከገቢም አንጻር ማለት ነው። ሌሎቹ ክለቦች አቋማቸውን ሊፈትሹበት ይችላሉ። ግን የከተማውን የስፖርት የበላይ አካል በገንዘብ ለመጠቀም ከፈለክ ግን የግድ ምን መሆን መቻል አለበት? ትልልቁ ክለቦች ሊሳተፉ ይገባል። ስለዚህ ከእነሱ ጋር ቁጭ ብሎ መወያየት፣ ደጋፊ የሚገባበትም ደግሞ በቀጣይ ዓመት ምን እንደሚፈጠር አይታወቅም። እሱንም ደግሞ ከሚመለከተው አካል ጋር በመሆን እንዴት እናደርግ ተብሎ መመካከር ያስፈልጋል ባይ ነኝ ቴዲ።
አሁን በዘመናዊ ስፖርት ተሜ ውድድሮች brand እየሆኑ መጥተዋል። የአዲስ አበባ ከተማ ዋንጫ ራሱን የቻለ brand መሆን የቻለ ውድድር ነበር። ያን የምታረጋግጠው የወለዳቸው መሰል ውድድሮች ነበሩ። የደቡብ cup፣ የአማራ cup እየተባለ ሁሉም በአካባቢው መሰል ውድድሮችን እስከ ማድረግ ደርሶ ነበር። ከዛ ከፍታው ነው አሁን እየወረደ ያለው እና ዳግም rebrand አድርጎ በጠንካራ ዝግጅትና በጥሩ ስራዎች ይመለሳል ብለን ተስፋ እናደርጋለን። ይህን እዚህ ላይ ያዝ እናድርገውና ተሜ፣ ስለ የ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ በጣም አመርቂ የሚባል ውጤት አስመዝግባለች። ለብሔራዊ ቡድኑም አቀባበል ተደርጎለታል። ይህ በታዳጊዎች ያስመዘገብነው ውጤት ከፓሪሱ የኦሎምፒክ ጋር ሲነጻጸር በጣም ሰፊ ልዩነት ያለው ነው። በታዳጊዎች ደስ የሚል ተስፋ አይተናል። በዋናው ቡድን ደረጃ ከ2 ከ3 ዓመት በኋላ ምን ይሆናል? እስቲ መሰል ጉዳዮችን እናንሳ ተሜ።
በጣም ጥሩ ቴዲ፣ እንደ መንደርደሪያ እስቲ አጀማመሩን አየት እናድርግና ወደ ዘንድሮው የፔሩ ሊማ ላይ የተደረገውን ውድድር እናየዋለን። እንግዲህ ይሄ ውድድር ይሄ ከ20 ዓመት በታች የዓለም አትሌቲክስ championship የምንለው ማለት ነው በ1986 ነው በግሪክ አቴንስ የተጀመረው። ግሪክ እንግዲህ እድለኛ ናት ማለት ነው። ዘመናዊ ኦሎምፒክም ሲጀመር በግሪክ ነው። 100ኛ ዓመቱም ሲከበር በግሪክ ነው። የወጣቶቹም የተጀመረው ደግሞ እንዲሁ በግሪክ ነው። ስለዚህ ጥሩ ጅማሮን አድርጓል ማለት ነው። መጠሪያ ስሙ ለሁለት ጊዜ ያህል ተቀይሯል። ይሄ የ junior championship አትሌቲክስ ውድድር ተብሎ ይታወቅ ነበረ መጀመሪያ አካባቢ ማለት ነው። እንግዲህ በወቅቱ በ1986 ግሪክ ላይ 142 ሀገራት ተሳትፎ ነበረ። 752 ወንድና 383 ሴቶችን ወይም በደግሞ በድምሩ 1135 አትሌቶችን አካተው ውድድሩን ጀምረውት ነበረ። በሂደትም እንግዲህ ስሙ አሁን አሁን የ20 ዓመት በታች የዓለም ሻምፒዮንሺፕ በሚል መጠሪያ እየታወቀ ይገኛል ማለት ነው። ይህን ነው እንግዲህ ጅማሮን ያደረገው ማለት ነው። ዘንድሮ እንግዲህ 20ኛ ውድድር ላይ ደርሷል። ቀጣይነቱን እንግዲህ በቀጣይ ነው የምናየው። ይሄ ውድድር ግን በጊዜ ሂደት እየጠነከረ የመጣ ውድድር ነው። እንግዲህ ዘንድሮ ቀደም እንዳነሳው በፈረንጆቹ ከ August 27 እስከ 31 ድረስ በፔሩ ዋና ከተማ ሊማ ላይ ማለት ነው፣ እዛ ደቡብ አሜሪካ የተደረገ ውድድር ነበረ። ቅድም አንተ በጣም ጥሩ ነገር አንስታ ኢትዮጵያ እጅግ አመርቂ ውጤት ይዛ ነው የተመለሰችው። ግን የሚገርምህ አንዳንድ ሀገሮች እነዚህ እንግዲህ ፔሩም ያው በኢኮኖሚም ትንሽ አደግ ያለ ነው ከኛ ሀገር አንጻር ስታየው፣ ግን አንዳንዴ ለማዘጋጀት የተለያዩ ሳንካዎች አጋጥሟቸዋል። እንግዲህ ይህ ውድድር እንድታዘጋጅ ለፔሩ የተሰጣት በሚያዝያ 5 2023 ላይ ነበረ። ነገር ግን አጋጣሚ ሆነው በፔሩ ውስጥ የተፈጥሮ በሽታ በሀገር ውስጥ ተነሳ። እንዲሁም ደግሞ በሀገር ውስጥ አለመረጋጋት ተፈጥሮ ነበር። ስለዚህ ይህ ጉዳይ እንዲነጠቅ አስበው ነበር ያዘጋጁ አካል። ነገር ግን ተመልሶ ከ2 ከ3 ወራት በኋላ August 14 2023 ላይ በድጋሚ በቃ እድሉ ይሰጣት ተብሎ ነበር። ይሄ ሳንኳ ሁሉ አጋጥሞት ነበር። ከዛ በኋላ ነው ይህንን የመሰለ ውድድር እንግዲህ ያዘጋጀችው ማለት ነው። ውድድሩም እንደታዘብከው እንግዲህ ያው በቀጥታ ለማየት ብዙውን እድል አጋጥሞናል። 45 የውድድር አይነቶች ነበሩ የነበሩት። እንዲሁም ደግሞ ከ134 ሀገራት የመጡ ወጣቶች 1720 አትሌቶች ማለት ነው ተሳትፎበት በጣም ደማቅ ውድድር ነበር የተደረገው። ውድድሩም ዋናው የተደረገበት ኢስታዲዮ አትሌቲኮ ዴላ ቬዴና የሚባለው ቦታም ራሱ በጣም ደስ የሚል ቦታ ነበር ውድድሩ። እንግዲህ ኢትዮጵያም እጅግ በእኔ በኩል አመርቂ የሚባል ውጤት ነው ይዛ ያጠናቀቀችው። ያው በዓለም ሁለተኛ ሆና ነው ያጠናቀቀችው። 6 የወርቅ፣ 2 የብርና 2 የነሐስ በድምሩ 10። ከአሜሪካ በ2 ወርቅ ነው የምታንሰው። እንግዲህ አሜሪካ ደግሞ በተለያዩ ውድድር አይነቶች ነው የምትሳተፈው። ኢትዮጵያ በአትሌቲክሱ ብቻ ነው የተሳተፈችው ከ45 ውድድር ማለት ነው። ስለዚህ አስደናቂ ውድድር ነው እንግዲህ አድርጋ የመጣችው። ያው ዋና ዓላማችን ዛሬ ውጤቱን ማንሳት አይደለም፣ በቀጣይ ምን የሚለውን እናነሳዋለን። ግን ልጆቹንም ትኩረት መስጠት ያስፈልጋል። ለምሳሌ በ800 ሜትር እነ ጄኔራል አያንሳ፣ በ1500 ሜትር እነ አብዲሳ ፈይሳ፣ እነዚህ በወንዶቹ ወርቅ ያስመዘገቡ አትሌቶች ናቸው። በሴቶቹ ደግሞ በ1500 እነ ሳሮን በርሄ፣ በ3000 ሜትር እነ አለሽኝ ባወቅ፣ በ5000 ሜትር ደግሞ እነ መዲና ኢሳ፣ እንዲሁም ደግሞ በ3000 ሜትር መሰናክል እነ ሴምቦ አለማየሁ ወርቅ አሳክተው ነው የመጡት ማለት ነው። እንግዲህ ኢትዮጵያ ቅድም እንዳልኩ በዓለም ሁለተኛ ይዛ ነው ያጠናቀቀችው። ከ2 ዓመታት በፊት ይሄ በነገራችን ላይ ውድድር በየ2 ዓመቱ ነው የሚደረገው። ከ2 ዓመት በፊት አመርቂ ውጤት ነበር የተደረገው። እዛው ደቡብ አሜሪካ ነበር የተደረገው፣ ካሊ ኮሎምቢያ ላይ ማነው 2022 ላይ። የዛኔም ኢትዮጵያ በእርግጥ በዓለም ሶስተኛ ደረጃ ነው ያጠናቀቀችው። ግን እንዳሁኑ 6 ወርቅ ነበር። ባለፈውም 6 ወርቅ፣ 5 ብርና 1 ነሐስ፣ በሜዳሊያ ብዛት እንደውም 12 ነው የበለጠ ነበረ ያሳካቸው። ይህንን ነበረ ባለፉት ሁለት ንጽጽሮች ለማቅረብ ያህል። እንደው በአጠቃላይም ደግሞ እስካሁን ድረስ በአጠቃላይ ሜዳሊያ ብታዩ ኢትዮጵያ በዓለም ሶስተኛ ናት። አሁንም በ46 የወርቅ፣ በ51 የብርና በ32 የነሐስ ይዛ በመገኘት ማለት ነው። እና በወጣቶቹ ስታየው ኢትዮጵያ እጅግ አመርቂ ነው። በየውድድሮቹ ብታየው ከ1 እስከ 3 ውስጥ ነው የምትወጣው በየውድድሮቹ። አሁን ቴዲ፣ እኔ በዋናነት እንዲነሳ የምፈልገው ነጥብ እዚህ ላይ ምን መሰለህ? አሁን ይህ ውድድር እንደ ሕግ የተቀመጠ አለ። ከ20 ዓመት በታች የግድ አንድ ቀን እንኳን ካለፍክ መወዳደር አትችልም። እነሱ ጋር በደንብ ትልቅ ምርመራ ይደረጋል። የእኛዎቹም ይኸው ጥያቄ ምልክት አለኝ በእኔ በኩል። ለምን መሰለህ? አንዳንዶቹ ዘንድሮም የተወዳደሩ አሉ። እንግዲህ በ18 ዓመታቸው ተወዳድረው ሊሆን ይችላል። እሱ ምንም የሚያሳስብ ነገር የለም። ግን ነው ወይ ኢትዮጵያ ውስጥ ባለው ሁኔታ ስታየው በ18 ዓመቱ አገሩን ወክሎ የሚሳተፍ እድሉም ያገኛሉ የመጀመሪያም። ከዛ ደግሞ እድሜ ውስጥ ትክክል ነው እሱ አንደኛው። ለምንድነው ይህንን ያነሳሁት መሰለህ? እድሜህን ጠብቀህ ስትሄድ ውጤታማነት አብሮ ይሰፋል እንጂ አንዴ ታይተህ ብልጭ። አሁን ቅድም ካነሳኋቸው አትሌቶች መካከል በእርግጠኝነት ወዲያው አእምሯችን ውስጥ የምትመጣው መዲና ኢሳ ብቻ ናት። አሁን በቅርብ ስትወዳደረች ሌሎች ውስጥ የት አሉ ብትል ጥያቄ ነው። የሉም። በቃ አንዴ እዛ ላይ ያሳክተዋል፣ ከዛ በኋላ የሉም። ወይም ደግሞ እነ ሴምቦ አለማየሁ በመሰናክል ብዙ ጊዜ ስለምናውቃት። ከዛ ውጭ ግን ብዙዎቹ አንዴ ታይተው የሚጠፉ ናቸው። ይሄ ለምንድን ነው እድሜን መሰረት ባደረገ ብቻ መመረጥ አለባቸው ብዬ አስባለሁ። ምናልባት የምትለው ነገር?
አዎ፣ ብዙ ጊዜ ተሜ እነኚህ የታዳጊዎች ውድድር ትልቁ ዓላማ ተተኪ ማፍራት፣ miss መደረግ የሌለበት ነገር ይሄ ነው። ለዋንጫ ወይም ለክብር አይደለም እነሱ የምታስሮጠው። ዋናው ቡድንህ ምን ያህል መሰረት አለው፣ ምን ያህል ተተኪነት አለው፣ እነኚህ ልጆች ነገ ከነገ ወዲያ ዋናውን ቡድን እንዲረከቡ ልምድ እንዲያገኙ መሰረት የምታስይዝበት እንጂ ሜዳሊያና ዋንጫ የምትሰበስብበት አይደለም። በርካታ ልጆችን ወደ ተለያዩ ዲሲፕሊኖች early ገብተው ልምድ እንዲያገኙ ዋናው ቡድን ላይ ያለው ፉክክር በየ category ው እንዲሰፋ ለማድረግ እንጂ ብዙ ጊዜ under 17 በእግር ኳሱም under 20 ውድድር ላይ አይተሃል። የብሔራዊ ቡድን ውድድሮች ላይ በጣም ጠንካራ የሚያንጸባርቁ ልጆች ይወጣሉ። ግን ዋናው ቡድን የሚደርሱበት ሂደት አንተ እንዳልከው ነው።
የእድሜ ትክክለኛነት ጥያቄ ይነሳል፣ የስልጠናው መንገድ ይነሳል እና ልጆቹን ወደ ዋናው ቡድን የሚመጡበት ሂደት ተሸራርፎ ተሸራርፎ በጣም ነጥረው የወጡ አንድ ወይ ሁለት ልጆች ነው የምታገኘው። ልክ በእግር ኳሱም በአትሌቲክሱም ተመሳሳይ ነው። አንድ ወይ ሁለት ልጅ ነው እስከ መጨረሻው በየዲሲፕሊኑ ያለውን መሪነት ውጤታማነት አስጠብቆ ሲሄድ የምታገኘው እና የእድሜ ጉዳይ ያው እጅግ አሳሳቢው ነው፣ በአጠቃላይ እንደ ሀገርም እንደ አህጉርም።
አንዱ እሱ ነው። ሁለተኛው ደግሞ ምልመላው ላይ ራሱ በደንብ ጠንክሮ ቢሰራ የሚል እምነት አለኝ። እንዴት ነው የሚመለመለው? እንግዲህ የምታውቀው ነው። በደንብ በጥልቀት እንደማይመለመል በተደጋጋሚ ትልልቅ ሙያተኞች ጋር በስልጠናም እንደዚህ ባገኘናቸው ጊዜ ነግረውናል። በጣም የአቅም ውስንነት አለ አትሌቶችን ለመመልመል። ስለዚህ በጣም በስፋት መመልመል፣ ምክንያቱም 45 አይነት ውድድሮች አሉ ብለናል። የቀድሞውን እንኳን ብናነሳ እኛ አትሌቲክሱ ላይ ብቻ ነው ወይ? አትሌቲክሱ ላይ ራሱ ብቻ ሆኖ ጥቂት ነገሮች ላይ ለምሳሌ 800 ሜትር፣ 3000፣ 5000 እና 3000 መሰናክል ላይ፣ ሌሎቹ ላይ 100 ሜትር፣ 400 ሜትር መሰናክል የተለያዩ ነገሮች እሱ ላይ እንዲሆን የግድ ምልመላውን ወጣቶች ላይ አጠንክሮ መቀጠል ያስፈልጋል ብዬ አስባለሁ። ከዛ ደግሞ ከመለመልክ በኋላ ጥሩ የልምምድ ማዕከላት ያስፈልጉሃል። አሁን በውጮቹ ጋራ ወጣቶቹ የሚለማመዱባቸው በጣም ዘመናዊ የሆኑ ቦታዎች አሉ። ያንን ዘመናዊ ስልጠና ለመስጠት ደግሞ የግድ ዘመናዊ የማሰልጠኛ ወይም የልምምድ ማዕከላት ያስፈልጓል። ከዛ በኋላ ነው እድገቱንም አስጠብቆ የሚሄደው። ማዕከላቶቹን መገንባት እንግዲህ ከባድ ሊሆን ይችላል፣ ግን የቤት ስራ ቢሰጥ ወይም ቢወሰድ በሂደት አሁን በአንዴ ላይሆን ይችላል። በሂደት ግን በጣም ትልልቅ ማዕከላቶችን መገንባት አቅም ያንሳል ብዬ አላሰብም። እሱ አንዱ ነው ለወጣቶቹ ብቻ የሚሆን ማለት ነው። ከዛ በኋላስ ደግሞ ትልቁ ጉዳይ እኔ መሆን አለበት ብዬ የማስበው ወጣቶቹ አሸነፉ፣ ጥሩ ውጤት አመጡ። ከዛ በኋላ ምንድን ነው የሚሆኑት? ክለብ ሊገቡ ይችላሉ፣ ወይም ደግሞ በብሔራዊ ቡድን ደረጃ ሊታቀፉ ይችላሉ። ግን እነዚህ ልጆች ምን ያስፈልጋቸዋል ብዬ አምናለሁ። በእኔ በኩል ውድድሮች፣ ለምን አቋማቸውን ጠብቆ የሚያስቀጥል ለዚህም ይመስለኛል አሁን ያየናቸው ለምሳሌ ካሊ ላይ በተደረገ ውድድር በ800 ሜትር ለምሳሌ ኤርሚያስ ግርማ ወርቅ አስመዝግቧል። ከዛ በኋላ ኤርሚያስ የታል? ምናልባት ውድድሮችን አላደረገ ይሆናል። ሌሎችም ኤርሚያስ እንግዲህ ባለፈው በ800 ሜትር ወርቅ ብቻ አይደለም በ1500 ሜትርም እንዲሁ ብርም አሳክቷል። ሌሎቹንም ብታያቸው ማለት ነው። ስለዚህ ውድድሮች ቢዘጋጁላቸው ወጣቶቹን ብቻ ያቀፈ ይሄ የነበራቸውን አቋም አስቀጥሎ ለመሄድ ያስችላል ብዬ አምናለሁ። ሌላኛው ደግሞ ቅድም ጥሩ ነገር አንስታለህ አንተ፣ በዓለም አቀፍ ደረጃ ደግሞ ተለቅ ባሉት ላይ ደግሞ ውድድሮች ሲካሄዱ ለእነዚህ እድል ለምንድን ነው የማይሰጠው? ሁሌም አንድ አይነት ፊት የሚታይ ነው የሚመስለኝ በውድድሩ ላይ። በአሁን በፓሪስ ኦሎምፒክም ያጋጠመን ነገር ይሄው ነው። በአንዳንድ ውድድሮች ላይ አንድ አትሌት ሶስት አራት ውድድሮች ላይ ይሳተፋሉ። ውጤት ቢመጣበት እሰየው ነው። በአንዳንድ ሀገሮች እኮ አይተሃል። አንድ በጣም ድንቅ የሆኑ አትሌቶች በተለያዩ ውድድር ይሳተፉና ብዙ ሜዳሊያዎችን ያሳካሉ። እኛ ሀገር ግን ይህ ብዙ ጊዜ የተለመደ አይደለም። በጣም ጥቂት አትሌቶች ናቸው በአንድ ኦሎምፒክን በለው የዓለም ሻምፒዮና ሁለት ሶስት ሜዳሊያ ያስመዘገቡት። ስለዚህ እኔ እነዚህን ወጣቶች እድሜያቸውን በጠበቀ መልኩ ልክ በሚቀጥለው ዓመት ውድድር ሲደረግ በትልቆቹ ደረጃ ማሳተፍ፣ ቅድምም በእግር ኳሱ እያነሳ ነበረ። ምንድነው የሚደረገው? ትንንሾቹ ታችኛው B ላይ ወይም ደግሞ እኛ ሀገር ተስፋ የምትለው ውስጥ አንድ ሁለቱን እኮ በምን በቢጫ ነበር የሚባለው፣ በቢጫ ቴሴራ ይባላል እና አንድ ሁለቱ እየተቀየሩ እንዲገቡ ይደረጋል።
አዎ
10 ደቂቃ እድል ይሰጣቸዋል። ቀስ እያለ 20 ደቂቃ እያለ ነው በኋላ ላይ በሂደት ዋናውን ቡድን የሚተኩት። አትሌቶቹ ላይም ይሄ ነው ብዬ ነው የማስበው። እድል ካልሰጣቸው መቼ ነው ታዲያ ሀገሩን የሚወክሉት? አቋማቸውንስ እንዴት አስጠብቀው ይቀጥላሉ?
ታስታውስ ከነበረ ተሜ፣ ደራርቱ ቱሉ ሩጫው በማቆሚያዋ ዘመን መሰረት ደፋርና ጥሩነሽ አብሯት ይሮጡ ነበር፣ እየተተኩ ነበር።
ትክክል።
እሷ እያቆመች በነበረበት ጊዜ፣ ኃይሌ retire እያደረገ በነበረበት ዘመን እነ ስለሺ ከስር እየመጡ ነበር እና ቅብብሎሹን በዚህ ደረጃ አሁን እነ ቀነኒሳ በነ ኃይሌ level senior አልነበሩም ሲመጡ፣ young ነበሩ፣ ግን ልምዱ እንዲያገኙት ተደርጎ ነበረ።
ቀነኒሳ። ትክክል።
ያ የኢትዮጵያ አትሌቲክስ ወርቃማ ዘመን ብለን ብንይዘው አንዱ መገለጫው ግን ቅብብሎሹ ነበር። ታዳጊዎች ከ senior ኦች ጋር የነበራቸው የቅብብሎሽ የመተካካቱ ሂደት ለውጤታማነቱ ትልቅ አስተዋጽኦ ያበረከተ ነበር። ከዛ በኋላ ያለው ግን ይኸው እንደገለጽከው ስብር ያለ ነገር አለው። አሁን እሱን መጠገን ነው ዋናው ዓላማ መሆን ያለበት የታዳጊዎች የዓለም ሻምፒዮና ውድድር ማለት ነው።
ስለዚህ የግድ እንግዲህ የሚመለከተውም አካል አሁን ያነሳናቸው ነጥቦች ቴዲ ግድ ነው። አለበለዚያ የሚቀጥለው ኦሎምፒክ ሎስ አንጀለስ ቅርብ ነው። ስለዚህ ተተኪዎችን ካላፈራ እነዚህ አሁን በቃ ምንድነው በ peak ላይ ያሉት እኮ ማለት እኮ ነው። ምክንያቱም ይህንን የሚያህል ወርቅ ብር ካመጡ ምንድነው በቀጣይ ያንተ ስራ ነው። በቃ ልጆች እኮ አሉ ማለት ነው፣ ተተኪ አለ ማለት ነው። ይህንን ተተኪ ግን በተጠናከረ መልኩ ፕሮግራም አውጥተህ ውድድሮችን ቅድም እንዳልኩ እድል እየሰጠክ እያበቃህ ነው መዘጋጀት ካሁኑ ያለብህ እንጂ ልክ የሚቀጥለው አራተኛው ዓመት ሲደርስ ሰብስበህ ለ6 ወር ካምፕ ማስገባት ምንም ጥቅም እንደሌለው ዘንድሮም አይተናል። በተደጋጋሚ የኦሎምፒክ ውድድርም የዓለም አትሌቲክስ ሻምፒዮና ላይ የሚደረገው ይሄ ነው። ለ6 ወር፣ ለ7 ወር፣ ለአንድ ዓመት ተዘጋጅተናል ይሉሃል። ነገር ግን መጨረሻ ላይ የሚመጣው ታዳጊዎቹ በጣም ሳይንሳዊ በሆነ ስልጠና፣ ይህንን እነሱ ያቅታቸዋል ብዬ አላስብም። በጣም ትልልቅ ባለሙያዎች እንዳሉ በተደጋጋሚም እንዳልኩኝ በተለያዩ ስልጠናዎችም አግኝተናል እና በጣም አቅም ያላቸው አሰልጣኞችም አሉ፣ መሪዎችም አሉ። እነዚህ ግን ለምን ወርዶ እንደማይሰራ ቴዲ እኔ አይገባኝም። በቃ አለ፣ አቅም ያለው ልጅ አለ። ይህንን አቅም ያለው ልጅ ሳይንሳዊ በሆነ መልኩ እያሰለጠንከው እያሰለጠንከው ስትሄድ በኋላ ላይ በቃ አያሳፈረም። ልክ እንዳሁኑ እንደ ኦሎምፒኩ አይሆንም ማለት ነው። ስለዚህ እንግዲህ እንደዚህ ቢደረግ ቴዲ የበለጠ ውጤታማ እንሆናለን በቀጣይ ብዬ አስባለሁ። ስለዚህ ይሄ የዘንድሮ የሊማ የታዳጊዎች ውድድር በጣም የሚበረታታ ነው። ወጣቶቹንም በነገራችን ላይ ማበረታታት ያስፈልጋል። ያው ተደርጓልም፣ እሱ ግን የበለጠ ደግሞ፣ ምክንያቱም ስታበረታታው ነው በቀጣይ ለሌሎቹ መነቃቃት የሚሆነው፣ እሱም ደግሞ በትልቁ አስቦ የሚሄደው ለማለት ነው። ይሄ ነው እንግዲህ።
ምናልባት እንደ ማጠቃለያ አንድ የመጨረሻ ነጥብ ላንሳ ተሜ። እነኚህ ታዳጊዎች እንዳልከው በተገቢው መንገድ ማታበረታታቸውና ከስር ከስር የዋናዎቹ ተተኪ የማታደርጋቸው ከሆነ በፓሪስ ኦሎምፒክ ላይም እንደታዘብነው ለሌላ ሀገር ዜግነት በመቀየር ለሌላ ሀገር ስላለመሮጣቸው ዋስትና አይኖረንም። እነኚህ ልጆች ይህ አቅም እያላቸው አገራቸውን መወከል ካልቻሉ፣ በተተኪነት ራሳቸውን ትልልቅ መድረኮች ላይ የማያገኙ ከሆነ አነፍንፈው የሚጠብቁ የውጭ ሀገር ኤጀንቶች እና ማኔጀሮች አሉ። ያው በደንብ ከዓለም ጋር የሚያፎካከር ብቃት ስለሆነ የያዙት እነኚህ ልጆች የትም ሀገር እጃቸውን ተስመው፣ እንደውም ጉትጎታው ብዙ ነው ብዬ አስባለሁ። ከዚህ ግን ግፊ ባይደረግባቸው፣ ሀገራቸውን የመወከል እድል በሩ ክፍት ቢደረግላቸው የሚል መልእክት አለን እንደ ሲስፖርት።
በጣም ጥሩ ሀሳብ አንስታል። ግን እንደው ብታይ ሪከርዶች ሁሉ እስካሁን ድረስ ያሏቸው ትልልቅ ሯጮች አሉ የምናስታውሳቸው። ለምሳሌ እና አብርሃም ጨርቆሴን ታስታውሳለህ አይደለ? በ5000 ሜትር እስካሁን ድረስ ባይዶሽ ላይ ፖላንድ 2008 የተደረገው እስካሁን ድረስ በሪከርድ አለ። ግን አብርሃም ጨርቆሴ በተለያየ ምክንያት ራቅ ራቅ እያለ መጥቷል። በሴቶቹ 5000 ሜትር የወጣቶቹን ሪከርድ የያዘችው ገንዘቤ ዲባባ ናት። እሷም ደግሞ እንዲሁ ሞንሹል ካናዳ ላይ 2010 ላይ ማለት ነው። ከዛ በኋላ በተለያዩ ምክንያቶች የጠፉ የጠፉ መጥተዋል። አምስት ሪከርዶች እስካሁን በኢትዮጵያን አትሌቶች ነው ያለው በወጣቶቹ፣ እነ ታደሰ ወርቁ በ3000 ሜትር፣ እነ ብርቄ ኃይሎም በ1500 ሜትር፣ እነ በየኑ ድጋፌ እንዲሁ በ3000 ሜትር እና ቅድም እንዳልኩ ገንዘቤም ደግሞ በ5000 ሜትር ሪከርድ አለ። ስለዚህ ድንቅ አትሌቶች ናቸው ማለት ነው። እነዚህን አትሌቶች ማስቀጠል፣ እድል መስጠት ከተደረገ በእርግጠኝነት በሚቀጥሉት ኦሎምፒኮች ላይ ውጤታማ እንደምንሆን እርግጠኛ ነኝ።
እንደውም መተካካቱ የራሱ pattern አለው። የሚገርምህ ተሜ፣ እነኚህ ታዳጊዎች ውድድር ሲጀምሩ በጣም በአጫጭር ርቀት ነው የሚጀምሩት። 800፣ 1500፣ 3000። በኋላ ወደ senior team ሲመጡ ከጀመሩበት ርቀት ጀምሮ ወደ 5000ም ወደ 10,000ም ከፍ ማለት እድሉ አላቸው። ብዙ ጊዜ ያው ሩጫ በባህሪው ስትጀምር ከአጭር ወደ ረጅሙ ነው የምትሄደው እና ታዳጊ የሆነው ደግሞ አጭር ላይ መሳተፋቸው በቂ ልምድ እዛኛው ጋር ጉልበትም ስለሚጠይቅ የአጭር ርቀት ውድድር እዛ ላይ ራሳቸውን አብቅተው አሳይተው ስለሆነ የሚመጡት፣ ወደ ዋናው ቡድን ሲመጡ ኢትዮጵያ ገናናነቷን ባስጠበቀችበት 5000፣ 3000 እና 10,000 ሜትር ሩጫዎች ላይ ጥሩ ተተኪ ይሆናሉ የሚል እምነት አለ። ተሜ፣ ለዛሬ እዚህ ላይ ያዝ እናድርገው። ክቡራን አድማጮቻችን፣ እንግዲህ ስትከታተሉ የቆየው የሲፖድን መደበኛ ዝግጅታችንን ነው። በ18ኛው የአዲስ አበባ ከተማ ዋንጫ እና ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ ርዕሰ ጉዳዩን ያጠነጠነው የዛሬው ዝግጅታችን የተከታተላችሁትን ይመስል ነበረ። በቀጣይ በሌላ ርዕስ እስከምንገናኝ ለዛሬ እዚህ ላይ እንሰናበታችኋለን። መልካም ጊዜ።
ቻው።